ታጅ መሀል ንጉስ ሻህ ጃሃን የሚባሉት ሰው፣ እኚህ ንጉስ የሙጋል empire፣ እዛ አካባቢ የነበረውን empire ገዢ የነበሩ ሰው ናቸው። በጣም ሀብታም ገዢ የነበሩ ሰው ናቸው። ለሶስተኛ ሚስታቸው የሰሩት ነው። ሁለት ሚስቶች አግብተው ነበረ። ሶስተኛ ሚስታቸው ጋር አብረው 17 ዓመታት ኖረዋል። 14 ልጆችም ወልደዋል እና 14ተኛ ልጃቸውን ሲወልዱ ነው ባለቤታቸው ሙምታዝ ህይወታቸው ያለፈውና በጣም የወዷቸው ስለነበረ ለሳቸው ክብር ብለው ነው፣ የፍቅር ቤት ነው የሚባለውም አንድም ለዛ ነው፣ ፍቅራቸውን ለመግለጽ ነው ያ ቤት ያ ህንፃ እንዲሰራ ያደረጉት። ለመስራትም ቀላል አልነበረም። ዋናው አሁን ይህ ሐውልቱ የመቃብሩ የእሳቸውም የንጉሱም የንግስቲቱም የሚገኝበት መቃብር ያለበት የፊት ለፊት የምናየው ትልቁ ህንፃ 17 ዓመት ነው የፈጀው። ከ22 ሺህ በላይ ሰዎች ናቸው የተረባረቡበት። እና እንግዲህ በዛ ጊዜ እንግዲህ ከ400 ዓመታት በፊት እንደማለት ነው። አቅራቢያ ካሉ ቦታዎች ብዙ አይነት እነዚህ ውድ ማዕድናት እየመጡ ይሄ እብነበረዱ ከወጥ እብነበረድ ነው አብዛኛው ነገር የተሰራው እና ያንን አስተካክሎ መቁረጥ፣ ያን የመሰለ ዲዛይን መስራት፣ ዲዛይኑን የሰራው አርኪቴክት የአሁኗ ፓኪስታን ውስጥ የተወለደ ሰው ነው። አጠገቡ የሚፈስ ወንዝ አለ። የህንድ ሁለተኛው ረዥም ወንዝ ነው። ከዛ ወንዝ ውሃ እየተቀዳ በብዙ በወቅቱ በነበረው መንገድ እንግዲህ ረዣዥም ገመዶችን እየዘረጉ ውሃ እየተቀባበሉ ሰራተኞቹ በጣም በሺ የሚቆጠሩ ዝሆኖች እብነበረዶችን ተሸክመው ከተለያየ ቦታ ይዘው እያመጡ ነው ያንን የሰሩት። ይሄ scaffolding ኡ ራሱ እንጨቶች ያንን ለመስራት የተተከለው ቋሚ እንጨቶች ለማፍረስ አመታት ነው የፈጀው። ከቻይና ከዛው ከህንድ ሆኖ ከተለያዩ ግዛቶች ከስሪላንካ sapphire፣ ከአፍጋኒስታን፣ ከጣሊያን፣ ከብዙ አገሮች የተለያዩ ማዕድኖች መጥተው ነው ያ ቤተ መንግስት የተሰራውና ምንድን ነው detail ኡ በጣም አስገራሚው ያ ወጥ እብነበረድ የተሰራበት ህንፃ ላይ ዝርዝር የተቀረጹ ነገሮች አሉ። እንግዲህ ምን ያህል ጊዜ እንደፈጀ፣ ምን ያህል ሰዎች እንደተረባረቡበት እንዲሁ ቀረብ ብሎ ሲታይ መገመት ይቻላል። እና 28 አይነት ውድ ድንጋዮች እዛ ትልቁ እብነበረድ ላይ እየተቀረጹ እዛ ውስጥ እየገቡ፣ አንዳንዱ ደግሞ እዛው እብነበረዱ ብቻ እየተቀረጸ፣ እንግዲህ በዛ ጊዜ 32 ሚሊዮን ሩፒ ይገመታል ይባላል። በአሁኑ ገንዘብ ቢሆን እስከ 1 ቢሊዮን ዶላር ድረስ አስወጥቷል ተብሎ ነው የሚገመተው። እንግዲህ አንድ ወጥ ህንፃ አለ። ይህ ፊት ለፊት የምናየው 73 ሜትር ቁመት ያለው ህንፃ ማለት ነው። አጠቃላይ ግቢው 17 ሄክታር ነው። የሚገርሙ መናፈሻዎች አሉት፣ መስጊዶች አሉት፣ የእንግዳ ማረፊያዎች፣ የቀድሞ ባለቤቶቻቸው የንጉሱ መቃብሮች፣ ትልልቅ ቤቶች አሉ። ዋናውን ቤት በ17 ዓመት ይጨርሱት እንጂ ከዛ በኋላ ሌሎቹ ነገሮች ለመጨረስ 5 ዓመት ነው የፈጀው። በ18ኛው ክፍለ ዘመን እንግሊዞች ያኔ በነበረ ጦርነት ላዩ ላይ ያሉ በወርቅ የተለበጡ የተሰሩ ነገሮች ነበሩ። ወርቁን ይዘው ሄደዋል። ወደ 600 ኪሎ ግራም የሚሆን ወርቅ ነበረው ይባላል። እሱ ተወስዷል። በሁለተኛው የዓለም ጦርነት ጊዜ ጃፓን ድብደባ እንዳትፈጽምበት ሰግተው ህንዶች በእንጨት ዙሪያውን አጥረውት ነው scaffolding ኦች አቁመው ነበረ። በአየር ሲመጡ እንዳይታያቸው ማለት ነው ፍራቻ እስከዛ ድረስ ነው ያንን ያደረጉት። በ1960ዎቹ አጋማሽም ከፓኪስታን ጋር እንደዚህ ጦርነት ውስጥ ያሉ ህንዶች ተመሳሳይ ነገር አድርገው ነበረ፣ ፈርተው ማለት ነው። እንግዲህ ምን ያህል እንደሚጨነቁለት መገመት ይቻላል።
በረራ ኢትዮፒካ ሊንክ።